ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ደግሞ የሩዝ አሰራር ነው። በቀላሉ ቤታችን ውስጥ በምናገኛቸው ግብአቶች ደግሞ እንደዚህ የጣፈጠ ሩዝ ዛሬ አብረን እንሰራለን። በጣም ትወዱታላችሁ። በጣም ነው የሚጣፍጠው። እንግዲህ ዛሬ ገና ደግሞ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩ ቻናሌን subscribe ካላረጋችሁ subscribe በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ የሚደርስ ይሆናል። ስራዬ ከተመቻችሁላችሁም like አድርጋችሁ ብትጀምሩ ስራዬ ሰዎች ዘንድ ይደርስልኛል። እዚህ ጋር አሁን ይሄኛውን በስመቲ ሩዝ ነው እኔ የምጠቀመው። ከዛ እዚህ ጋር የማደርግበት እቃ ላይ እኔ የሚበቃኝን ያክል በዚች እቃዬ ለክቻለሁ። አንድ የሻይ ሲኒ ቢያክል ነው፣ ተለቅ ያለ የሻይ ሲኒ ማለት ነው። በእንደሱ ለክቻለሁ እና እኔ አንድ ይበቃኛል። ለነገሩ በዚች አንድ ለሶስት ሰውም ቢሆን ይመግባል እና በጣም ብዙ ነው፣ ብልጥ ነው እቃው ነው የሚባለው፣ እንደዛ ነው። ከዛ ውሃ አድርገን ጥብ እናደርገዋለን። ያው መላልሼ መላልሼ አጥቤው ነው የምመለሰው። ያው መታጠቡን ለማሳየት ብዬ ነው። እዚህ ጋር ውስጡ ነጭ ነገር ስላለው እሱ እስኪጠራ ድረስ በደንብ አድርገን ብናጥበው በኋላ ላይ ፍርፍር ይልናልም ለጤናም ጥሩ ነው። ከዛ እዚህ ጋር የሞቀ ውሃ እንዲህ ብረት ድስት ላይ አደረግኩና ዛሬ በብረት ድስት ነው የምቀቅለው። እንግዲህ በመቀቀያ አይደለም በዛኛው። አሁን እዚህ ላይ የተወሰነ አንድ ሁለት ብርጭቆ የሚያክል ውሃ ጨምሬያለሁ። ከዛ ጨው እናደርግበታለን። ከዛ የተወሰነ ዘይት አደረግኩበት። ዘይት ስናደርግበት ፍርፍር ይልልናል እና ቆንጆ ነው። አንድ የሾርባ ማንኪያ በግምት ይሆናል። ከዛ ቀረፋን የጨመርኩበት። እዚህ ጋር ያላችሁን ቅርንፉድም ሄልም አብራችሁ ብትጨምሩለት ቆንጆ ነው የሚሆነው። ትንሽ ከሙን ጨመርኩበት ውሃው ላይ። ከዛ ውሃው ትንሽ ፈላ እንዲልልኝ ከደና ያደረግኩትና እንዲህ ሲፈላልኝ ተመለስኩኝ። አሁን እዚህ ጋር አጥቤ ስላመጣሁት ሩዙን ጨምረን እናበስለዋለን። ያው በተለያየ ጊዜ የተለያየ አይነት ሩዝ የሰራሁት አለ ቻናሌ ውስጥ፣ በድፍን ምስር፣ በብሮኮሊ፣ በብዙ ነገር የሰራሁት አለና እሱንም ገብታችሁ ካላያችሁ ብትመለከቱ ትችላላችሁ። ይኸው እዚህ ጋር ቆንጆ ሆኖ ፍርፍር ብሎ በስሎልኛል። አሁን እሱን አስቀምጬ ደግሞ የሚቀጥለውን ስራ እንሰራለን። እዚህ ጋር መጥበሻ ጥጄ ያለው እሱ ላይ የተወሰነ የሚበቃኝን ያክል ዘይት አደረግኩበት። ከዛ ነጭ ሽንኩርት ነው ማድረገው። ያው እኔ ነጭ ሽንኩርት በመጀመሪያ ሲደረግ ከዘይት ጋር በጣም ቆንጆ ነው፣ ጣዕሙን ቆንጆ ነው የሚያደርግልኝ ለምንሰራው ስራ ማለት ነው። ትንሽ በዘይቱ እንደዚህ ነጭ ሽንኩርቱ ተክተክ ካለልን በኋላ አንድ ቀይ ሽንኩርት አነስ ያለ መካከለኛ ጨምሬ እሱን ደግሞ አበሬ ደግሞ ከነጭ ሽንኩርቱ ጋር ትንሽ ደግሞ እናበስለዋለን። በጣም ነው የሚጣፍጠው የዚህን አሰራር፣ እውነት ሞክሩት። ከዛ እዚህ ጋር ደግሞ የአበሻ እንቁላል ነው ያመጣሁት። የአበሻ እንቁላል ያው በጣም ቢጫ ስለሚሆን የአበሻ እንቁላል ነው ያመጣሁት እና 3 እንቁላል እዚህ ጋር እንጠቀማለን። ከዛ የተወሰነ ጨው እንጨምርበታለን፣ የሚበቃንን ያክል ማለት ነው። የአበሻ እንቁላል ከቢጫነቱም ለጥብስ በጣም ነው የሚጣፍጠውና ብዙ ጊዜ የአበሻ እንቁላል ለጥብስ ብንጠቀመው ቆንጆ ነው። እንደዚህ ይኸው ሽንኩርቱ ደግሞ እንደዚህ ያህል ቆንጆ ሆኖ በስሎልኛል። አሁን እዚህ ጋር የባሮ ሽንኩርት እንደዚህ ከትፌ አምጥቻለሁ፣ እሱን ጨመርኩበት። የባሮ ሽንኩርቱ በጣም ብዙ ሳይበስል እንደዚህ ያህል ከሆነልኝ በኋላ ወዲያው እንቁላሉን ጨምረዋለሁ። ከዛ እንቁላሉን ካደረግን በኋላ ትንሽ ሳብ እንዲያደርግልን እሳቱን ከታች እንደዚሁ ብንተወው ቆንጆ ነው። ከዛ ትንሽ ሳብ ካረግልን በኋላ እንደዚህ አድርገን እንፈረፍረዋለን። ቀላል በቤታችን የምናገኘው እንቁላል እንግዲህ ሁላችንም ቤታችን ውስጥ ይኖራልና በቀላሉ እንደዚህ መስራት የምንችለው አሰራር ነው። ሞክሩት፣ በእውነት በጣም ነው የሚጣፍጠው። ይኸው ይሄን ያህል ከሆነልን በኋላ በጣም ሳይበስልብን ሩዙን ጨምረን የሚበቃንን ያክል ሩዝ እናዋህደዋለን። ከዛ ቀይ ቃሪያ ደግሞ እዚህ ጋር ከትፌ አንድ ሁለት ቃሪያ ጨመርኩበት። እኔ ትንሽ ኮስተር ሲልና ያው መልኩንም ከለሩንም ያሳምረዋል፣ ግን ኮስተርም ሲል ደግሞ በጣም ነው ደስ የሚለው። ከዛ አንድ ላይ እንደዚህ አድርገን እሳቱን ሳናጠፋ ትንሽ ሰዓት እናዋህደዋለን። ቀላል ስራ ነው፣ ግን ሲበላ በጣም ነው የሚጣፍጠው። እንግዲህ ለቻናሌ አዲስ የሆናችሁ ቅድምም ብያለሁ፣ ቻናሌን subscribe እያረጋችሁ እንዲሁም ደግሞ like ም እያረጋችሁ ስራዬ ሰዎች ዘንድ እንዲደርስልኝ like አርጋችሁ ቻናሌን ደግፉልኝ እላለሁ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ከዛ በሳህን ላይ አድርገን እናቀርበዋለን ለምግብነት ማለት ነው። በጣም የሚጣፍጥ ቀላል አሰራር ነው። ሁላችሁም ሞክሩት። በጣም ነው የሚጣፍጠው። ይኸው እንደዚህ አድርጌ እንግዲህ ሳህን ላይ አቅርቤዋለሁ። ቀምሼ ደግሞ አሳያችኋለሁ። እንግዲህ እኔ ቻናል ውስጥ ተገብቶ ምንም የሚጠፋ ነገር የለምና ብዙ ብዙ ምግብ ነው የሰራሁት። አሁንማ ወደ 600 ሊሆን ነው እና እየገባችሁ እንግዲህ የምትፈልጉትን ብዙ ነገር መመልከት ትችላላችሁ። ያው የምንማማርበት ቻናል ነው ላለ ሁል ጊዜ እኔም ከእናንተ ብዙ ነገር ስለተማርኩኝ አመሰግናለሁ። ብዙ አስተያየቶች አሉ፣ በጣም እኔን የሚያበረቱ እና የሚጠግኑ ብዙ አስተያየቶች በየጊዜው ይሰጡኛል። ስለ ሁሉም ነው ማመሰግነው። እግዚአብሔር ይስጥልኝ። ይኸውላችሁ የሚጣፍጥ ሩዝ እንግዲህ ዛሬ ሰርተናል። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ስለተከታተላችሁኝ አመሰግናለሁ። ስራዬ ከተመቻችሁ እንግዲህ like አድርጋችሁ ብታበረታቱኝ ደስ ይለኛል። ሰላም ሁኑልኝ። ቻው።